4 ኪሎ አካባቢ እንገኛለን። ብዙ ጊዜ ኤግዚቢሽንና ባዛሮች ይካሄዳሉ። አሁን ደግሞ ለየት ባለ መንገድ normally እየተለመደ ነው ማለት እንችላለን። የመጽሐፍት ኤግዚቢሽንና በተደራጀ መንገድ አይተነው እኛም ተስበን መተናል።
ልክ ነው። ክረምት እና ንባብ ደግሞ ተያይዞ የሚነሳ ነገር ነው። ተማሪው የሚያርፍበት፣ ሰራተኛውም በአንጻራዊነት የጽሞና ጊዜ ሊያገኝ የሚችልበት እድል አለው። አብሶ ደግሞ አብዛኛው ማህበረሰብ ተማሪ እንደመሆኑ መጠን የክረምት ጊዜውን በንባብ የማሳለፍ ልማድ እየተሞከረ ነው አለ እንኳን ለማለት ይቸግራል። ዛሬ የምንቃኘው እሱን ጥሩ ጅምር ነው።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? አለም ሸማች በ4 ኪሎ ቱሪስት ሆቴል ወደ ታች አካባቢ የሚገኝ አንድ ኤግዚቢሽን ውስጥ ነው የምንገኘው። ክረምትና ንባብ ለአንድ ወር ከ5 ቀን አካባቢ የሚቆይ ነው። ምናልባት ጥቂት ቀናት ነው የሚቀረው። በእርግጥ ባለ ጊዜ ግን መጥቶ ለመገበያየት እንዲያመቻችሁ ውስጥ ያሉ የመጽሐፍ አቅርቦቶችን ዋጋቸውን ወደ እናንተ እናደርሳለን። እኛም እግረ መንገድ እንሸምታለን።
ልክ ነው። የንባብ ባህላችን ምን ይመስላል? እንግዲህ ከንባብ አይነገርም አይደል? ለሰው ከንባብ የምታተርፊው ነገር ብዙ ነው። ዓለም የተመሰረተችውም በአንባቢዎች ነው። የሰው ልጅ ሊኖርበት የሚችለው የእድሜ ልክ አለው። የእድሜሽን ምንድን ነው የእድሜሽን ቀድመሽ ማየት ከፈለግሽ አንደኛው አማራጭ መጽሐፍቶችን ማንበብ ነው። ስለ ብዙ ልክ ነው። ወደ ኋላም ወደፊትም ሄደሽ ለማወቅ አንደኛው መንገድ የንባብ ባህልን ለማዳበር ነው። ያልተጻፈበት መንገድ ወይም ደግሞ ያልተነሳ ርዕስ የለም። ፖለቲካው፣ ሳይንሱ፣ ፍልስፍናው፣ ኢኮኖሚው ሁሉም ነገር ተጽፎበታል። አዎ።
ህይወት ከመጽሐፍ ይቀዳል። እኛም እንግዲህ ወደ ውስጥ ገብተን ያለውን ነገር ወደ እናንተ እናስቃኛቸዋለን። ከስቱዲዮ የተለያዩ መሰናዶዎችን ለእናንተ እናቀብላለን። ክረምትና ንባብ የዛሬ ውሏችን ነው። አብራችሁን ግቡ። በመንፈስ ዛሬ ከኛ ጋር አሳልፉና በአካል መጣችሁ ብትታደሙበት በእርግጥ የምታተርፉበት ነው። መልካም ጊዜ ከኛ ጋር።
እሺ፣ እያየን ነው፣ እየተዟዟርን
እያየን ነው። በጣም ደስ የሚል ነው። ብዙ ተገበያይም አለና እንደገባን ዝም ብለን እየጠያየቅን ነበረ። በተለይ እኔ ያስደስተኝ ነገር ወላጆች ልጆቻቸውን በአካል ይዘው መጥተው ነው መጽሐፍ የሚገዙላቸውና ይሄ በጣም ደስ የሚል ነገር ነው። እንደዚህ እያዩ የሚያድጉ ልጆች ደግሞ ለማንበብ ቅርብ የሆኑ፣ ማንበብን የሚናፍቁ ልጆች ይሆናሉ።
ገዝቶ ከማንበብም ለልጆች ከመስጠትም በዘለለ ራሳቸውን እንዲፈልጉ፣ እንዲጽፉ፣ talent ኣቸውን እንዲያወጡ ወይ ደግሞ መንገዳቸውን እንዲያገኙ ሁሉ ሊያደርግ ይችላል። እየተዟዟርን እያየን ነው። እንግዲህ ስለ መጽሐፍ ዓለም ላይ ከፍተኛ ኢኮኖሚ ወይም ከፍተኛ የገንዘብ የሚንቀሳቀስበት ኢንዱስትሪ ሆኗል። ከፍ ብሎ ደግሞ በ soft copy ወይም ደግሞ ከ hard copy ው ከዚህ በጽሁፍ ከምናነበው ቴክኖሎጂ እየዘመነ ሲሄድ website ኦች ላይ የሚጫን ሆኗል። ከፍተኛ ሽያጭ ያላቸው የ site ኦች አሉና ማንበብ እንግዲህ ሙሉ ሰው ያደርጋል ይባላል። አዎ።
እዚህ በዋናነት እኔ እንደ ጥቅም ያየሁት አንደኛ የተለያዩ መጽሐፍት ቤቶች ነው እዚህ የከተሙት። በተጨማሪ ደግሞ ከ20 እስከ 50% ቅናሽ አላቸው። ሰው ፕሮግራም አድርጎ መግዛት የሚፈልገውን አስቦ ቢመጣ የሚያጣቸው መጽሐፍቶች የሉም እና እጅግ በጣም ደስ ይላል። እንደዚህ አይነት አውደ ርዕዮችን ስናስብ ቀደም ሲል መረጃ እያየን ነበርና ህንድ በጣም በማንበብ የታወቁ ዜጎች ናቸው። የህንድ ዜጎች በሳምንት ከ10 ሰዓት ያላነሰ ያነባሉ። የሚገርመው ደግሞ ሁሌም እንደዚህ አይነት የመጽሐፍት ፌስቲቫል አላቸው። አመታዊ ደግሞ በጣም በደመቀ ሁኔታ ከሁሉም የህንድ ግዛቶች ተውጣጥተው የሚያዘጋጁት ታላቅ ኤግዚቢሽን አለና ይህ ኤግዚቢሽን ብዙዎቹ ሰዎች እንዲያነቡ አድርጓቸዋል። በተለይ ደግሞ የኢንተርኔት ርካሽ መሆን አሁን ሰው ከስልኩ ጋር አይደል ጨዋታው፣ በስልኩ ቁጭ ብሎ እንዲያነብ ትልቅ እድል ሰጥቷቸዋል።
ልክ ነው። ወደ ኋላ ላይ የምናነሳው ነጥብ ይሆናል። አንድ ሰው አሁን ባለው ሁኔታ ኢትዮጵያ ውስጥ ለምን አታነብም ስትይው የሚያነሳልሽ እንደ ችግሮች የሚያነሳው አለ። የዋጋ ውድነት ሊሆን ይችላል። እንደፈለገ በአካባቢ ያለመገኘት ሁኔታ ሊሆን ይችላል። ከዛ ደግሞ ጸሐፊዎቹንም ስታነሺ ዋጋው ለምን ተወደደ ስትያቸው ከወረቀት ጋር ተያይዞ ከህትመት ጋር ተያይዞ የሚያነሷቸው ነጥቦች አሉ። ከዚህ ቀደም እኛም በፕሮግራሞቻችን እንዳሰናቸው ነበር። ስለዚህ የቴክኖሎጂ ዓለም ከፍ እያለ መምጣቱ አንድ ነገር ነው። በእርግጥ እኔን ከጠየቅሽኝ በ soft copy ታነባለህ ወይ ደግሞ እንደዚህ በ hard copy ካልሽኝ በ hard copy ምርጫ ሊሆን ይችላል። ከልምምድ ጋር የሚያያዝ ነው። በእርግጥ ግን ቃላቶቹ Hard copy ው የተሻለ ነው አይደል?
ቢሆን እኮ የሚሻለው hard copy
ልክ ነው።
ለጤናም ለአይን ጤናም ምናልባት እኛ ሀገር የኢንተርኔት ዋጋም እንደዚህ ከፍተህ ለማንበብ ከባድ ነው፣ ይቸግራል። ገዝቶ ማንበቡ ጥሩ ሊሆን ይችላል። ወደ ስቱዲዮ እንሂድ። በቆይታችን እዚህ ብዙ የምናሳየው ስላለ ወደ ስቱዲዮ እንሂድና አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። ከወተት ምርት ጋር በተገናኘ ሀገራችን ወደ 60 ሚሊዮን የሚገመት ከብቶች አሏት። ግን 2 ሚሊዮን ብቻ ነው ለላም ለወተት የሚሆን ላሞች ያሏት እና እነዛ ደግሞ ዝርያቸው የተሻሻለ አይደለም። በዛ ላይ ደግሞ የመኖ አሰጣጣችን በጣም ባህላዊ ስለሆነ የሚፈለገውን ያክል ምርት አይገኝም።
ልክ ነው። ከዛ ጋር ተያይዞ ግን አመታዊ መጠጣት ያለብንና የምንጠጣው ወተት ላይገናኝ ይችላል። ዓለም ላይ ከ300 ሊትር በላይ በአመት ይጠጣል። ኢትዮጵያ ውስጥ ከ20 ሊትር 19 ሊትር በአመት፣ እንግዲህ ወደ ቀን ስታካፊው በጣም ጥቂት ነው የመጠጣት እንትናችን ካለው resource አንጻር፣ ካለው የወተት ላሞች አንጻር የሚፈለገውን ያህል አቅርቦት እየሰጡ አይደለም።
ከምንድን ነበር እንደውም ሲያነብ ያየሁት ከ5 ዓመት በታች ያሉ ህጻናት በዚህ በመቀንጨር አደጋ በጣም ይጠቃሉ ይባላል እና ከ15 ሚሊዮን ህጻናት የመቀንጨር አደጋ ያጋጥማቸዋል። ከነዚህ ውስጥ 6% የሚሆኑት ከወተት ማግኘት የሚገባቸው ንጥረ ነገር ባለማግኘት ነው ለመቀንጨር አደጋ ውስጥ የሚገቡትና ብዙዎቹ አእምሯዊ እድገትና አካላዊ እድገታቸውን ውስንነት ያጋጥማቸዋል። ስለዚህ ይህንን ለማሻሻል ብዙ ስራዎች መሰራት ይገባቸዋል። ወለታ የምርምር ተቋም ይህንን የተሻሻለ ዝርያ ያላቸውን ከብቶች እየሰራ ወይም እያዳቀለ ለገበሬዎች ያከፋፍላል እና እሱን አዳነ በፍቃዱ ያስቃኘናል። ወደዛው እንሂድ።
እኛ እዚሁ እንገናኛለን።
አብራችሁ ነው።
ኢትዮጵያ በወተትና በወተት ውጤቶች ዓመታዊ የነፍስ ወከፍ ፍጆታም በዝቅተኛ ደረጃ ላይ ከሚገኙ ሀገሮች መካከል አንዷ ነች። በተጨማሪም ከከተሞች መስፋፋት፣ ከፍተኛ ከሆነው የሕዝብ እድገት ፍጥነትናም እድገቱን ተከትሎ ከሚመጣው የተጠቃሚው የወተትና የወተት ውጤቶች ፍላጎት ጋር ተዳምሮም በሀገሪቱ ከፍተኛ የወተትና የወተት ውጤቶች እጥረትን አስከትሏል። ይህንን ክፍተት ለመሙላትም ሀገሪቱ በየዓመቱ በሚሊዮን የሚቆጠር የውጭ ምንዛሬን ወጪ በማድረግ የወተት ውጤቶችን ከውጭ ታስገባለች። የወተት ምርትና ምርታማነትን ለማሳደግ ካሉት አማራጮች አንዱ የተሻሻሉ ዝርያዎችን በባዮቴክኖሎጂ ባሉ ዘመናዊ ዘዴዎች ማባዛት እንዲሁም ማዳቀል ቀዳሚው ነው። ይህም በዘርፉ ያለውን ችግር ሊያቃልል የሚችል ነው።
አንድ ሰው per capita መጠቀም ያለበት በአመት 200 ሊትር መሆን ሲገባው እኛ የምንጠቀመው 20 ሊትር ነው። ይሄ በጣም የሚያሳዝን ነው። የቀንድ ከብቶች ብዛት እያለን የምንጠቀመው ትንሽ መሆኑ አንደኛው ምክንያት የኛ አገር በቀል ዝርያዎች የሚሰጡት ወተት በጣም ትንሽ ነው። ከአውሮፓ ስታንዳርድ ጋር ሲታይ የኛ 10 ከብት የአንድ ከብት እንኳን ያክል አይሰጥም።
በእንስሳት ዝርያ ዘርን ለማሻሻል የሚሻሻለው ዝርያ አሊያም ዘር ጥራት ወሳኝነት አለው። የዘሩ ጥራትና ደረጃ በአሰራርና በአያያዝ ጉድለትና በሌሎች ምክንያቶች ዝቅተኛ ሊሆን ይችላል። ይህ ደግሞ በዝርያው ይሁን በሚገኘው ምርት ላይ የራሱን ተጽዕኖ ይፈጥራል። አሁን በሀገራችን ያለው የወተትና የወተት ተዋጽኦን የዋጋ መናር ለማስተካከልም በሀገሪቱ ውስጥ ባሉ የዝርያ ማባዣ ማዕከላት የተሻሻሉ ዝርያዎችን በማባዛትና እንዲሁም ከውጭ የተሻሻሉ ዝርያዎችን በማምጣትና በማዳቀል ለማህበረሰቡ በተመጣጣኝ ዋጋ በማከፋፈል በዘርፉ የሚስተዋለውን ፈታኝ ችግር ለመፍታት እየተሰራም ይገኛል።
ኢትዮጵያ በእንስሳት ሀብቱ ብዙ ጊዜ ይነገርላታል በቁጥር። ያ ደግሞ ቁጥር ብቻ በመሆኑ ከእንስሳቱ የምናገኘውን ጥቅም፣ ወተቱም ለሕዝባችን በሚፈለገው መልክ እየደረሰ አይደለም። ስጋውም እንደዛው። ከዛ ጋር ተያይዞ ደግሞ የዋጋ መናሩም እየሄደ ነው። ለዛ ይህንን በወተት በኩል ያለውን ስራ ፈትሸን አይተን ከዚህ በፊት routinely ከምንሰራቸው በተለየ ደግሞ ተጨማሪ ምን መስራት አለብን የሚለውን ነገር ከግንዛቤ ውስጥ በማስገባት በተለያዩ ማባዣ ማዕከላት ውስጥ ኢትዮጵያ ውስጥ ባሉ በምርምሮች ውስጥም ሆነ በ ranch ኦች ውስጥ ያሉትን እንስሳቶቻችን በአንድ በኩል የዝርያ ማሻሻሉን ስራ በሀገረሰቡ ላይ ተንተርሰን እየተሰራ፣ በሌላ በኩል ደግሞ እዛ ውስጥ ያሉትን እንስሳቶች ወይም ደግሞ ያሉትን እንስሳቶች አስገብተን በማዳቀል ጊደሮችንን አምርተን በተመጣጣኝ ዋጋ፣ አንደኛው እና ዋነኛው ችግር የጊደሮች ዋጋ እየናረ በመምጣቱ ገበሬው ገዝቶ መጠቀም ችግር ውስጥ ስለገባ በተመጣጣኝ ዋጋ አራብተን ጊደሮችን ለገበሬዎች ለማድረስ የታቀደና ዛሬ የማስጀመሪያ ፕሮግራም ነው እያደረግን ያለ ነው።
ቀደም ባሉ ጊዜያት በኢትዮጵያ የነበሩት የዘር ማባዣ ማዕከላት አሁን ላይ በትኩረት ማጣትና በተለያዩ ምክንያቶች አገልግሎት ውጪ ሆነዋል። ይህ ደግሞ ዛሬ ላይ በሀገሪቱ ከፍተኛ ደረጃ የወተትና የወተት ተዋጽኦ አቅርቦት እጥረት እንዲፈጠር አድርጓል። ከዛም ባሻገር በጥሩ ሁኔታ ወተት ሰጪ ላሞችን ለማግኘትም አስቸጋሪ አድርጎታል። በዚህም ሰፊው የማህበረሰብ ክፍል ከዘርፉ መጠቀም አልቻለም።
እንደሚታወቀው እንግዲህ ከዚህ በፊት ሀገራችን የተወሰኑ የተሻሻሉ የወተት ከብቶች ማራቢያና ማሰራጫ ማዕከል ነበራት። እነኛ ማዕከላት በተለያዩ ምክንያቶች በአሁኑ ጊዜ አገልግሎት እየሰጡ ያሉበት ሁኔታ አይደለም። ከዚህም የተነሳ በአገር አቀፍ ደረጃ የተሻሻሉ የወተት ላሞች እጥረት ከመጠን በላይ ነው የተፈጠረው። በአሁኑ ጊዜ እንግዲህ ካሉን ከ almost ወደ 70 ሚሊዮን ከሚጠጋው አገር በቀል ከብት የተሻሻሉ የወተት ከብቶች የሚባሉት ወደ 2% የሚጠጉ ናቸው። ከ2% ም የማይበልጡ ናቸው። ለዚህ ዋናው ትልቁ ችግር የተሻሻሉ የወተት ከብቶችን እያባዛ ለአርሶ አደር የሚያሰራጭ አካል ባለመኖሩ ነው። ይህም እንግዲህ አሁን የሆለታ ግብርና ምርምር ማዕከል ከግብርና ሚኒስቴር ጋር በመሆን በዓለም ባንክ በሚታገዘው Livestock and Fishery Resource Development Project ከሚባለው ፕሮጀክት የገንዘብ ድጋፍ በማግኘት በአሁኑ ጊዜ እነኚህ ከብቶች ተገዝቶ ገብተዋል። ስለዚህ በአንድ ቀን እንኳን ባይሆን በጊዜ ሂደት በአሁኑ ጊዜ በአገራችን እየተከሰተ ያለውን የተሻሻሉ የወተት ከብቶች እጥረት ይቀርፋል የሚል ሙሉ እምነት አለን።
ይህንን ችግር ለመፍታትም አሁን ላይ ቀዳሚ ከሚባሉ መፍትሄዎች አንዱ በባዮቴክኖሎጂ የምርምር ዘርፍ የተሻሻሉና ምርት ሰጪ የወተት ላሞችን ማግኘትና እንዲሁም የውጭ ዝርያ ካላቸው ኮርማዎች ላይ የዘር ፍሬን በመጠቀም ለስጋም ይሁን ለወተት የሚሆኑና በተሻለ ሁኔታ ማህበረሰቡ ሊጠቀምባቸው የሚችሉ እንስሳትን ማባዛት አንዱና እንደ መፍትሄ ተደርጎ እየተሰራበት ያለ ነው።
በተለይ reproductive biotechnology የምንለው አለ። በሱ መልክ የሀገራችንን ዝርያዎች መርጠን ማሻሻል ወይ ደግሞ ከውጭ ሀገር ጋር እያዳቀልን ምርትና ምርታማነታቸውን ማሻሻል ነው። ሁለተኛ genomics ነው ያልኩ፣ ይሄ ዲኤንኤን መሰረት አድርገን መረጣ ማካሄድ እንችላለን። የተሻለ ወተት የሚሰጡትን፣ የተሻለ ስጋ መስጠት የሚችሉትን መስራት እንችላለን። ሶስተኛው የሚሆነው በዚህ በባዮቴክኖሎጂ የእንስሳትም ጤና አንዱ ወሳኝ ነገር ነው። ጤና ካሌለ ምርትን መስጠትም አይችልም እንስሳቶቹ ራሳቸውና በዚህ ረገድም ክትባቶች፣ መድኃኒቶችን እንደገና ደግሞ እነዚህ የምርመራ ኪቶችን የመስራቱ በባዮቴክኖሎጂ እንደ አቅጣጫ ተይዞ የሚሰራባቸው ስራዎች ናቸው።
የዓለም የምግብ ድርጅት ባወጣው መስፈርት መሰረት አንድ ሰው በነፍስ ወከፍ በዓመት 200 ሊትር ወተትን ሊወስድ እንደሚገባም ቢጠቁምም በእኛ ሀገር ባለው የአቅርቦት እጥረት ምክንያት የአንድ ሰው የወተት ፍጆታም ከ20 ሊትር የዘለለ አይደለም። ይህንን መጠን ለመተካትም ያለንና የተሻሻሉ ወተት ሰጪ ላሞች ቁጥር እጅግ አናሳ ነው። ይህ ማለት ከ10 እስከ 20 ዓመታት ባሉ ጊዜያት ውስጥ ጠንክሮ መስራት ከተቻለ የተፈለገው ውጤት ማምጣት እንደሚቻል የዘርፉ ባለሙያዎች ያነሳሉ።
የዓለም የምግብና ድርጅት requirement በጣም 200 ሊትር በአንድ ሰው ለማድረስ ወደ 4 ሚሊዮን የወተት ከብት ኢትዮጵያ ውስጥ ሊኖር ይገባል። አሁን ላይ ያለው ወደ 2 ሚሊዮንም አይሞላም እና ያንን በረዥም ጊዜ ውስጥ የሚደረስበት ምናልባት 10 ዓመት 20 ዓመት የሚደርስ አይነት ነገር ነው። ግን ትልቅ ኢንቨስትመንት ካለ ስራው ከባድ ሆኖ አይደለም። ከብቶቹ መግዛት አለብን፣ ቦታዎችን ready ማድረግ አለብን። ገበሬዎች ጋር ያለውን የ extension ስራችንንም በጣም አጠናክረን መሄድ አለብን። Even በ10 ዓመት እቅዳችን ውስጥም ራሱ ያንን ነገር እናሟላለን ብለን አይደለም ያስቀመጥነው። ግን at least በአፍሪካ ደረጃ ያለውን ስታንዳርድ ላይ መድረሱ ስለሚያስፈልግ እነኚህን ነገሮች መጀመርና እንደየ ሁኔታው ደግሞ እያሳደግን መሄድ ነው ያለብን።
የተሻሻሉ የመኖ ሰብሎች በሀገር ውስጥ በአዝመራ መልክ እምብዛም የሚታወቁ አይደሉም። የተፈጥሮ ግጦሽ፣ ድርቆሽና የእህል ገለባን በልማዳዊ መንገድ ከመጠቀም ባሻገር የመኖ ሰብሎችን ዘርቶ ለእንስሳት ምግብነት የሚያመርት አርብቶ አደር በሀገራችን በጣም ጥቂት አሊያም የለም በሚባልበት ደረጃ ላይ ይገኛል። ይህ ደግሞ የወተት ምርትን በእጅጉ ከሚቀንሱ ነገሮች አንዱና ቀዳሚው ነው። ስለዚህም የወተት ምርትን ለማሻሻልና የተሻሻሉ ዝርያዎችን ለማባዛት የዝርያ ማሻሻያ ስራዎች በሰፊው ሊሰሩ እንደሚገባም የዘርፉ ምሁራን ያነሳሉ።
ከተማ ውስጥ ወይም በገጠር በአሁኑ ሰዓት የመጀመሪያ የወተት ከብቶችን መግዛት ከፍተኛ ገንዘብ ሊጠይቅ ይችላል፣ መነሻው ማለት ነው። ነገር ግን ትልቁና አሁን ሁልጊዜም ለወተት ከብት እርባታው እንቅፋት እየሆነ የመጣው የመኖ ጉዳይ ነው። መኖ እጅግ በጣም አስቸጋሪ ነው፣ በከተማም በገጠር። በምርምሮች ደግሞ ለመኖ ምርምር ወይም ለመኖ የሚሰጠው ትኩረት ከወተት እርባታው ለከብት እርባታው ወይም ለማድለቡና ለሌሎች ከሚሰጠው ጋር ሲታይ እጅግ በጣም ዝቅተኛ ነው።
በሀገራችን ውስጥ ያሉ ወተት ሰጪ ላሞች ውጤታማነታቸው ብዙም ባለመሆኑ ከተሻሻሉ ዝርያዎች ጋር ማዳቀልና እንደ ባዮቴክኖሎጂ ያሉ ዘመናዊ ዘዴዎችን መጠቀም ለነገ የማይባልና ትኩረት ሊሰጠው የሚገባ ጉዳይ ነው። ሌላው በዘርፉ እንደ ተግዳሮት ተደርጎ የሚወሰደው ለዘር የሚመረጡ ጊደሮች ለወተት ምርት ከመዋል ይልቅ ለምግብ ፍጆታነት መጠቀም አሁን አሁን እየተለመደ በመምጣቱ የዘርፉ ውጤታማነት በእጅጉ እንደፈተነው ይነገራል። ይህንን አሳሳቢ ጉዳይ በቶሎ ትኩረት ተሰጥቶ ካልተፈታም የሚፈለገው ውጤት ካለማምጣቱም ባሻገር ችግሩን ከድጡ ወደ ማጡም ያደርገዋል።
የከብት ዝርያዎች ያስፈልጉናል። እነዚህንም በተገቢው ስትራቴጂ ተዘርግቶ እነዚህ ዲቃላ ከብቶችን ማዘጋጀት መቻል አለብን። Because የእኛ ከብቶች ቅድም እንዳልኩ ነው፣ 50 ዓመት መረጣ ብናካሄድ አሁን ካሉበት 1.5 ሊትር በ50 ዓመት ውስጥ 8 ሊትርም አናደርስም። በጣም አስቸጋሪ ነው። አሁን Holstein Friesian ብለን ከውጭ ሀገር የምናስገባው ለ70 ዓመት ሙሉ ሲሰሩበት የነበረውን ነው። ምናልባት እነሱ ከ5 ሊትር አንስተው አሁን ወደ 60ና 70 በቀን ወተት ትሰጣለች አንድ ላም። ይህ እንግዲህ 70 ዓመት ነው የፈጀው። እኛ ደግሞ ካለብን emergency አኳያ፣ ካለብን ችግር አኳያ ማዳቀሉ ነው የሚቀለው። እነዛን ዝርያዎች አምጥተን ከሀገራችን ውስጥ በማዳቀል መስራት መቻል አለብን።
በተለይ እነዚህ ተሻሻሉ ጊደሮች ወይም ጥጆች almost በህገ ወጥ መንገድ ወደ ተለያየ አቅጣጫ ነው የሚሄዱት። ይህ ብቻ ሳይሆን ለእርድ እየዋሉ ነው። የጥጃ ስጋ በሚል የተሳሳተ ግንዛቤ ሆን ተብሎ አድኖ ወንዶች እንኳን ይሁን ሴት ጥጆች የጊደር ስጋ፣ የጥጃ ስጋ በሚል ታሳቢ almost check ማድረግ ትችላላችሁ። በየገበያው ብትሄዱ ለእርድ የሚውሉ እነሱ ናቸው። ስለዚህ ይህን በተመለከተ መመሪያ እንዲዘጋጅለት ለመቆጣጠር ምን ለማድረግ እኛ ሞከር፣ ግን የህግ ማዕቀፍ የለውም። ለግብርና ሚኒስቴር ደብዳቤ ጽፈን ነበር። ይሄ ትልቅ challenge ኣችን እንደሆነ ራሱ የሆነ መመሪያ ነገር ቢዘጋጅና ጥጆች ለእርድ እንዳይውሉ የሆነ አቅጣጫ መቀመጥ አለበት። አለበለዚያ እናጣቸዋለን። Almost ከተወሰነ ጊዜ በኋላ ለበሬ የሚሆንም ጥጃ አናገኝም።
በሬ የሚታረድ፣ ቆንጆ በሬ የሚታረድ ከጠፋ ነጋዴ ላምን ብትሆን ወደ ማረዱ ይገባል ብዬ ነው የማስበው። አብዛኛው ሰው ገንዘብ ነው የሚፈልገው። ሻጩም የምትወልደውንም ላም ሊሸጭ ይችላል፣ በጣም ብዙ ብር የሚያገኝ። ያ ማለት እንግዲህ የሀገራችንን የጊደሮችን ወይ ደግሞ የላሞቹን እያወፈርክ ወደ ስጋ ልታመጣቸው ማለት ነው። ወደ ስጋ ያ ካደረግን ግን በሂደት ደግሞ ያ ትልቅ ችግር ነው በሀገራችን ውስጥ ሊከሰት የሚችለውና ይህንን በእርግጠኝነት መንግስት በዚህ ጉዳይ ላይ የሚሰራ ይመስለኛል። የግዴታ ያንን reverse ለማድረግ የስጋ ምርትና ምርታማነትን ማሻሻል አለብን። አንደኛው ወይ የሀገራችንን ዝርያዎች ማሻሻል አለብን። ቦረና፣ ፎገራ፣ ሆሮ እነዚህ ለስጋ ምቹ የሆኑ ዝርያዎች ናቸው።
የግብርና ሚኒስቴር አሁን ላይ ለዘርፉ ከሰጠው ትኩረትና ከጉዳዩ አንገብጋቢነት አንጻር በቀጣይ በቀዳሚነት እዚህ ላይ ሊሰራ እንዳሰበም ተነስቷል።
የተሻሻለ ዝርያ ወይ ያልተሻሻለው ሊከፍለን ይገባል የምንፈልገውን ነገር፣ ወይ ደግሞ የተሻሻለ ዝርያ proportion ኑ መጨመር ነበረበት። 97 98% indigenous ኡን ይዘን እሱ ደግሞ ላይጠቅመን ቁጥሩ ዝና ሆኖ ለምንድን ነው ያልጠየቅነው? 70 ዓመት ስንዴ 57 ዓመት ሌላውን ቢቆጠር እንደዚህ ነው። እንዲህ መቀጠል አንችልም። አቅርቦቱ ላይ፣ resource ኡ ላይ፣ infrastructure ኡ ላይ እንዴት እናሟላ የሚለውን ደግሞ ከኋላ እንረዳቸዋለን። ይሄ ደግሞ ከምን ጋር መያያዝ አለበት? ታች አርሶ አደሩ ጋር ካለው extension worker ጋር መያያዝ አለበት። እንደዚህ ካረግን በእርግጠኝነት coming 2-3 years impact ኡ ወዲያው እያየን እንሄዳለን። እሱ ደግሞ አሁን የፈራነውን ቁጥር ሊቀይር የሚችል ነው።
ኢትዮጵያም በያዘችው ቀጣይ የአስርተ ዓመታት እቅድ መሰረትም በተለይ በግብርናው ዘርፍ በቀዳሚነት ሊሰራባቸው ከታሰቡ ዘርፎች አንዱ ይኸው የተሻሻሉ ዝርያዎች ለአርብቶ አደሩና ለአርቢዎች በሰፊው ተደራሽ ማድረግና ተጠቃሚነትን ማረጋገጥ ሲሆን፣ በተለይ ወጣቶችን በማደራጀት ስራው ላይ ተሳታፊ እንዲሆኑ ማስቻል ትኩረት የተሰጠው ተግባር ነው።
10 ዓመቱ የመንግስት መሪ እቅድ ውስጥ አንደኛ small scale የምንላቸው አሉ። ጥቃቅን ገበሬዎችን መርዳት አለብን። የዲቃላ ከብቶች እንዲኖራቸው ማድረግ መቻል አለብን። ሁለተኛው medium scale፣ የህንድንም experience እዚህ ውስጥ ማየት እንችላለን። እነሱ medium scale አላቸው። Small scale የሚባሉ አሉ። Small scale ማለት ሁለት ሶስት ከብቶችን የሚይዙ፣ medium scale የምንላቸው እስከ 50፣ 60፣ 100 ከብትም የሚይዙ፣ commercial large scale የሚባል አለ ህንድ ውስጥ እስከ 2000 3000 ከብቶችን የሚይዙ ማለት ነው። ስለዚህ የኛ ሀገርም እነዚህን structure ኦችን ማዘጋጀት መቻል፣ encourage ማድረግ መቻል አለበት።
እንዴት ነህ?
እንዴት ነው?
ሰላም ነው? እንዴት ነው ገበያ? አንባቢ አለ ይመጣል?
ማስታወቂያውን አይተን ነው እኛ የመጣነው እኮ።
የመጣ ነው።
ሲለመድ ምንም አይል እናት ማለት
አዎ፣ እያየን ነው ሰው በዚህ ክፍል እንግዲህ ዛሬ የስራ ቀን ነው እንዳጋጣሚ ሆኖ ግን ብዙ ሰው አለ። ቅዳሜ እሑድ ሲሆን ደግሞ የተሻለ ሰው ይኖራል። በጣም አሪፍ፣ እንገዛለን እኛም። እሺ ተመልካቾቻችን፣ አለም ሸማችን ነው በመከታተል ላይ ያላችሁት። 4 ኪሎ አካባቢ ዳኑ የሕክምና ማዕከል አካባቢ ነው ያለነው እና ክረምትና ንባብ ኤግዚቢሽን ላይ ታድመን ነው የምንገኘው። እንደምትመለከቱት ጥሩ ሸማች አለ ብለን ተስፋ እናደርጋለን። መጎብኘትም በራሱ ነገ ለመግዛት ተዘጋጅቶ ለመምጣት አንድ እድል ይፈጥራል። ጥሩ ይመስለኛል።
መግዛት ብቻ አይጠበቅም። ያሉትን መጽሐፎች የምፈልጋቸው ነገሮች አሉ ወይ የሚለውንም ለማየት ይሆናል። አንዳንዶች ሌባ አያነብም አንባቢ ደግሞ አይሰርቅም ይላሉ አንዳንድ ሀገሮች እና መጽሐፍቶችን በየሜዳው ወይም ደግሞ በየቦታው ልታገኛቸው ትችያለሽ። ከዛ በዘለለ ደግሞ የተለያየ አይነት ተሞክሮ ያላቸው ሀገራቶች አሉ። የንባብ ባህልን ሲዳብር ቀደም ሲል እንዳነሳ ነው አንድ ሰው ካነበበ የእድሜውን ሊደርስበት ያለውን ወይ ደግሞ ያለፈውን ነገር የማወቅ እድሉ ከፍተኛ ነው። አንድ ሰው በባህሪው ስለ ሳይንስ formal በሆነ ወይም ደግሞ ምንድነው normal በሆነው ህጋዊው የትምህርት curriculum ስለ ፍልስፍና፣ ስለ ኢኮኖሚ፣ ስለ ፖለቲካ፣ ስለ ጤና፣ ስለ ተምሮ ሊጨርሰው አይችልም።
እድሜውን ያደርጋል የሚለው ነገር በየትኛውም ዘርፍ ብትጠየቅ ወይም ደግሞ እርዳታ ለሰዎች መስጠት ብትፈልግ አታንስም።
ልክ ነው።
ከሁሉም ነገር እውቀት ይኖራልና እንደዚህ በአማረ መንገድ ደግሞ library ነው ብዙ ጊዜ የምናገኘው አይደለም? የተለያዩ መጽሐፎችን በተደራጀ መንገድ እዚህ ደግሞ እንደዚህ መካሄዱ በጣም ደስ ይላል። ከዚህ በፊት በተለያዩ መንገዶች ላይ ነው የምናየው አይደለም? በመጠለያ ተሰርተው ቤት ውስጥ ደግሞ ሻይ ቡና እያለ እየተዟዟረ ደስ ይላል።
ከደራሲዎቹም ጋር የሚገናኝበት መድረክ ይፈጠራል። የአንድን ጸሐፊ በየጊዜው ተከታትለሽ ስታነቢው የማግኘት፣ የመጠየቅ፣ እሱን የማየት ፍላጎት ያድራል። ተደራሲያን ላይ እሱን የማግኘት እድል ይኖራል። በየሳምንቱ የሚዘጋጁ ፕሮግራሞች ይኖራሉ። ከደራሲዎቹ ጋር የሚጠይቁ ጥያቄዎች በቀጥታ እዚሁ ይመልሳሉ። ስለዚህ ዘርፈ ብዙ ጥቅም አለው ማለት እንችላለን።
ቻይናውያን በ2009 በተደረገ ጥናት 69% ያክል ቻይናውያን አሁን ለደረሱበት እድገታቸው የማንበብ ፍቅራቸው እንደሆነ ተናግረዋል። እና እንደው በአጠቃላይ እንግዲህ ከዓለም ትልቁን ግዙፉን ቁጥር በሕዝብ ብዛት የያዘች ሀገር ነች። 70% ያክል ሕዝቧ በጣም ያነባል። ቢያንስ በቀን መጽሔት፣ ጋዜጦችን እና እነዚህ ኦንላይን ትንንሽ ነገሮችን ሳያነባ አይውልም። ስለዚህ እውነትም እነሱ እንዳሉት ለእድገታቸው ትልቅ መሰረት ነው።
ልክ ነው። አንዳንዶቹ ሀገር ደግሞ ስትሄጂ ጥፋተኛን ለማረም በማረሚያ ቤት ከሚቆይበት ቀናቶች ጎን ለጎን የማንበብ ባህሉ እንዲዳብር ይደረጋል። ባነበበው ቁጥር ልክም የተፈረደበትን ዓመት የሚቀነስበት አካሄድ የሚሄዱ ሀገራትም አሉ። ትላልቅ ዓለማችን ላይ ትልልቅ የሚባሉ library ዎችም አሉ።
እንደ Congress Library አሜሪካ ውስጥ የሚገኝ ነው። 160 ሚሊዮን ያክል መጽሐፍ አሉት። እነዚህ መጽሐፍ በ450 ቋንቋዎች የተተረጎሙ ናቸውና በእርግጠኝነት ያደጉ ሀገራት ሚስጥራቸው ከመጽሐፍ ከማንበብ ከመሞከር ጋር የተገናኘ ነውና እኛም ድህነትን በቃኝ ለማለት ብቸኛው አማራጫችን ማንበብና ራስን ከዘመኑ ጋር እኩል ማስሄድ ነው።
ልክ ነው። ረጅም ዓመት ታሪክ ያለን ሀገር ነን። የሚጻፍ ነገር ብዙ ነው። ተጽፎ ተሰንዶ የተቀመጠውም ነገር ብዙ ነው። ጊዜ ሰጥቶ መመርመር ማየት የእኛ ድርሻ ነው። እጅግ በጣም በሚሊዮን የሚቆጠሩ ኮፒዎች ዓለም ላይ ይሸጣሉ። ለምሳሌ እነ ሄሪ ፖተርን፣ The Alchemist ን መውሰድ እንችላለን። ከፍተኛ ቁጥር ዓለም ላይ የተሸጠ መጽሐፍቶች ናቸው። ከገበያ አንጻርም ከፍተኛ የገበያ እንቅስቃሴ፣ የገንዘብ ልውውጥ የሚደረግባቸው ናቸው።
እርግጠኛ ነኝ ተመልካቾቻችን ድምፁ በጣም ከፍ ያለ እንደሆን ተስፋ እናደርጋለን። የሚገበያየው ሰው እንግዲህ እያየ እየተወያየ ይመስለኛል። ደንበኛ የመጽሐፍ ገበያ ሆኗል። ስለዚህ ድምፁ ቢረብሻችሁ ይቅርታ እንጠይቃለን።
መጽሐፍ እየተገበያየሽ አለማውራት አትችይም።
አይቻልም።
ከሻጩ ጋር ስለ ሀሳቡ ታወሪያለሽ፣ ስለ ዋጋው ትከራከሪያለሽ፣ ቀንሳ ትቀንሳለህ። እንደዚህ አይነት ድምጾች እየገቡ ነው።
መጽሐፎች በራሳቸው ብዙ ጩኸት ይዘው ነው የታፈኑት። ለማንኛውም ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን እንመለስ። ከክረምት ልብስ ጋር በተገናኘ ውድ ነው ውድ ነው የምንለው ነገር ብዙ ነውና እንደው እስኪ እንቃኘው። ጃኬቶች አሉ፣ ቡትስ ጫማዎች፣ የሙቀት ጫማዎች በገበያ ላይ አሁን ስንት ይባላሉ የሚለውን ነገር ዘቢባ ታስቃኘናለች። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ክረምትና ንባብ ኤግዚቢሽን ውስጥ ነው ያለነው። መልካም ጊዜ ከኛ ጋር። አለም ሸማች ነው።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ከርማችኋል? ክረምቱ በጣም እየከበደብን ነው። ከሰሞኑም በከተማችን ውስጥ አይተን የማናውቀው ደመናም እየታየ ነው። እንግዲህ ከዚህ ጋር ተያይዞ አለባበሳችን ምን ይመስላል፣ ምን አይነት አልባሳት ነው በሱቆች ውስጥ ያለው የሚለውን ለመቃኘት 22 አካባቢ ተገኝተናል። እንግዲህ እዚህ አካባቢ በጣም ቆንጆ ቆንጆ ሱቆች አሉ። ወደ ውስጥ ገብተን ለክረምት የሚሆን ምን አይነት አልባሳት ይዛችኋል ስንል እንጠይቃችኋለን። የዋጋውንም ሁኔታ እንዲሁ የምናስቃኛችሁ ነው የሚሆነው። ተከተሉ።
ክረምት ነው፣ ኮቪድ አለ። ማክስ አድርገን ነው የምንሰራው። Customer ኡም ማክስ አድርጎ ነው የሚመጣው። Boots አለ፣ ጃኬት አለ፣ ካፖርት አለ። እንደየሰው ፍላጎት በሁሉም አይነት ነገር አለ። ረጅም boots አለ እንደምታየው፣ አጭር boots አለ። እንደዚያው ፍላጎት ታስተናግጃለሽ ማለት ነው።
የወንዶች አልባሳት ነው የምንይዘው። አሁን ክረምት ነው። ክረምት እንደመሆኑ boots ነገሮች፣ ወፍራም የሆኑ ጃኬቶች ነው የምንይዘው።
እንደምታዩ አሪፍ አሪፍ boots ኦች አሉ። ቆንጆ ቆንጆ boots ኦች አሉ። ጃኬቶችም አሉ። Fur ጃኬት አሁን fur ፋሽን ነው። Fur ጃኬቶች አሉ፣ ካፖርቶች አሉ፣ leather ኦች አሉ። ሁሉም የየራሱ style አለው። ማለት እንደ style ኣቸው ነው እንደሚፈልጉት style። አንዳንድ ሰው leather ጃኬት እንዲ ክረምት ላይ መልበስ ደስ ይለዋል። አንዳንድ ደግሞ ለካፖርት style ኦች አሉ እነሱ አይነት ወይ አንዳንድ ደግሞ creation ጃኬቶች አሉ። አሁን በጣም የሚያማምሩ style አዳዲስ style ኦች ስላሉ ማለት ለመልበስም አይቸገሩም።
ስሜ ባጤ መስፍን ይባላል። የምኖረው ቦሌ ነው እና አሁን 22 ያገኘሽኝ እቃ የብርድ ነገሮችን እንደምታየው ወቅቱም ብርዳማ ነው። ካፖርት ምናምን ነገር ለመግዛት ነው።
ጌትነት ተስፋ ይባላለሁኝ። እዚህ 22 አካባቢ ዩኒክ ፋሽን ነው የመጣሁት። የረጅም ጊዜ ደንበኛዬ ነው። የተለያዩ ቤቶችና የተሻሉ እቃዎችን ስለሚይዝ ዛሬ ልገዛ የመጣሁት ለክረምት የሚሆኑ አልባሳትን ነው። ጃኬት ወይም ደግሞ ሹራብ ነገር ትንሽ ወፈር ያለ ክረምቱን ልንቋቋምበት የምንችለው አይነት አልባሳት ለመግዛት ነው የመጣሁት።
ስሜ አማናይት ይባላል። የመጣሁት ከ5 ኪሎ ነው። ዛሬ የተገናኘነው ያው boots በመግዛት ላይ ነው ያለሁት ለክረምት የሚሆን ማለት ነው። ያው እዚህ ጋር እንደያዝኩት ጫማ እና እዚህ ጋር እንዳሉት የሚሆን ለመዘነጫም የሚሆን ለክረምቱም የሚሆን ጫማ ነው ለመግዛት የመጣሁት።
የዋጋ ውድነት አለ።
ያ ትንሽ ስራው ላይ ተጽዕኖ ፈጥሯል። እንደ በፊቱ አይደለም የሚሰራው ስራው ተጽዕኖ አለ እና ሁሉም ሰው ገዝቶ ቢጠቀም ደስ ይልሻል። አንዳንዱ ሰው አቅሙ የቻለ ብቻ ነው የሚገዛው እና ከዛ ውጭ ጥሩ ነው።
እኛ የምናስመጣው ከቱርክ ነው። አሁን ያለውም እንቅስቃሴውም ከቱርክ ስለሆነ ዱባይም አንድ አይነት እቃ ነው የሚመጣው። ከቻይናም ዝግ ነው ኮቪድ በመሆኑ አንጻር ብዙ ተጓዥ የለም እና ከቱርክ ነው የምናስመጣው። እየተንቀሳቀሰ ያለው አቅም ያለው ነጋዴ ነው እና አቅም የሌላቸው አሁን ብዙም እየተንቀሳቀሱ አይደለም። እንደ በፊት አይደለም። በፊት አማራጭ ነበር፣ ቻይና፣ ዱባይ፣ ቱርክ፣ ታይላንድ ነበርና አሁን ከተወሰነ ቦታ ከዱባይና ከቱርክ ነው የሚመጣው።
የገበያ በጣም ቀዝቅዞ ነው ያለው። እንደ በፊት አይደለም። እንደ በፊት ሽያጭሽ ከፍ ያለ አይደለም እና አመጣጥኖ ብቻ ያው ሰራተኛ ያለመበተንም ምንም እያልሽ ያለው ነገር ያው ተካፍለሽ ትበያለሽ ከሰራተኛ ጋር እንጂ ያን ያህል profitable አይደለም። ግን በቃ መኖር ስላለብሽ የተሻለ ቀን ይመጣል በሚል ያው ይሄድን ነው ያለ ነው።
እቃ አለ ግን ውድ ነው፣ በጣም ተወዷል። በፊት አሁን አጭር ቡትስ 1500፣ 1200 ምናምን የሚሸጥ አሁን 2000 ብር ነው። ረጅም ቡትስ 1700፣ 1800 የሚሸጥ አሁን 2500 ከዛ በላይ ነው እና ያው እቃ ተወዶበታል ሰው። በፊት ያው ለሶስት ለአራት እቃ የሚገዛው ገንዘብ አሁን አንድ ነገር ነው የሚገዛበት።
ትንሽ ሰሞኑን የዶላሩም ጭማሪ የሀገሪቱም ኢኮኖሚ ጋር በተያያዘ የዋጋ ጭማሪ አለ። ቢሆንም ግን ያው ክረምት ስለሆነ የመግዛት ግድ ስለሆነ እሱን ተቋቁመን ያው እንገዛለን ማለት ነው።
አሁን ላይ maybe ያገኘሁት ምርጥ ካፖርት ነበረ፣ ግን ዋጋው በጣም ሲነግረኝ በጣም ነው የደነገጥኩት። ከምጠብቀው በላይ ነው፣ እጥፍ በይው ከበፊቱ ማለት ነው። ግን ምን ታደርጊያለሽ? አሁን ላይ ደግሞ ከወቅቱ ጋር ግዴታ የምንለብሰው ካፖርት ሞቅ ሞቅ ያለ ነገር ካልሆነ ብርዱም አይቻልም።
ብዙ አይነት ጫማዎች ነው ያሉት አንቺም እንዳየሽው እና ያው ቤት አስቤ የመጣሁትን እንዲሁም ከሱ የበለጠ more ምርጫ አግኝቻለሁ። ዋጋውን የመጀመሪያ ሲነግረኝ ደንግጬ ነበረ። 2500 ነው ያለኝ እና ማለት በጀት አድርጌ የወጣሁት እንደዛ ስላልሆነ ትንሽ አስደንግጦኛል።
Customer ኡ እቃ እንደጨመረ ሌላ ጊዜ እንክሳለን እያለን ነው የምንሸጠው፣ እቃ ሲቀንስ በተስፋ ማለት ነው። እና እቃ ተወዶበታል። ህብረተሰቡ ያው ደስተኛ ሆኖ የሚገዛ ህብረተሰብ የለም፣ ግን እያስረዳሽ እያግባባሽ ትሸጫለሽ።
ሁሉም ነጋዴ ስለሆነ እያንዳንዱ እቃ ያውቀዋል። ኦንላይን በደንብ አይቶም ስለሚመጡ ይናለ ማለት የ customer ን ቤት ስለሆነ ቤታችንም ይናለ ውድ ዋጋ አንሸጥም። ማለት fair የሆነ ዋጋ ነው። ያው ይረዳል፣ የሚረዳሽ ይረዳሻል፣ የማይረዳሽ ደግሞ እንዲረዳሽ ታደርጊዋለሽ።
ዘንድሮ እንግዲህ ያለው ሁኔታ ሁሉም የሚረዳው ነገር ነው። ያው ኮቪድ አለ፣ እንግዲህ የብር ግሽበትም አለ ትንሽ እና ሰው ያለው ደሞዝና እቃ ሌላ ጊዜ በፊት ይገዛው የነበረ ብርና አሁን አንድ አይደለም። Almost እጥፍ አካባቢ ጨመር ማለት ይቻላል። እኛ ስናመጣው እቃው ራሱ ማለት ነው።
ደንበኛዬም ስለሆነ ይሄ ቡቲክ እሱንም ስጠይቀው ያው ብዙ ገበያ እንደቀዘቀዘባቸው ይነግረኛል። ያው እንደ በፊቱ ገበያው አይደለም ይለኛል። ያው ይሄም ደግሞ ከዋጋው ጭማሪ አንጻር ያው የሚጠበቅ ስለሆነ ያው ይቋቋሙታል ብዬ አስባለሁ።
ለክረምት ያመጣናቸው እቃዎች ባይሸጡና በጋው ቢገባ ያው ቀስ እያልሽ ነው የምትሸጪው። በታላቅ ቅናሽ የምትሸጪው ነገር ካለም ትሸጫለሽ። ከዛ ውጭ ደግሞ በመሀል እንደዚህ ክረምቱ እስከ መስከረም ጥቅምት ድረስ ስለሚሄድ በዛ ውስጥም ትሸጨዋለሽ። ሁለት ደግሞ አሁን የክረምት እቃ ከዚህ በኋላ የማስገባት እንትንሽ እየቀነሰ ነው የሚሄደው።
አሁን ጃኬት እናመጣዋለን፣ ሳይሸጥ ቢቀር እንኳን በጋ ላይ ይሸጣል። አሁን ጥቅምት ላይ ምናምን በጣም ብርድ አለ። በክረምት slipper መጥቶ ይጠይቁሻል። በክረምት ቁምጣ አለ ይሉሃል። ማለት እንደ ሌላ ሀገር ብታይ አሁን ቲሸርት አታገኝም በክረምት፣ ገባሽ አይደል? ወፍራም ጃኬቶች ብቻ። እኛ ሀገር ግን ሁሉ ሁለገብ ነው።
ተመልካቾቻችን እንግዲህ በ22 የነበረን የክረምት አልባሳት ቅኝት የተመለከታችሁትን ይመስል ነበር። እንግዲህ ሻጭም ገዢም እንደተናገሩት ከዚህ ቀደም ይገዙ የነበሩ ሶስት ወይም አራት አልባሳት ዘንድሮ ግን አንድ እንኳን መግዛት እንደማያስችሉ ነው የነገሩን። እንግዲህ የሚመለከታቸው አካላት እዚህ ላይ ርብርብ አድርገው ይህንን የኑሮ ውድነት ይቀርፋሉ ብለን ተስፋ እናደርጋለን። እኛ ጨርሰናል። ቸር እንሰንብት።
እንኳን ደህና መጣችሁ ነው እንኳን ደህና መጣህ የምንልህ አንተ ነው የምትለው።
ስንት ነው ሰመመን? ሲሳይ ንጉስ?
ሰመመን የጀርባ ዋጋው ላይ 150 ይላል። 20% ቅናሽ አለው። 120 ብር።
100 ብር ልውሰደው ይባላል። ግን የመጽሐፍ ክርክር ተገቢ ነው። በእርግጥ አሁን ካለንበት ሁኔታ አንጻር ነው እንጂ የመጽሐፍ ዋጋ ክርክር ባይነሳ ደስ ይላል። የምታተርፈው የምታገኘው ብዙ ስለሆነ ግን ይከራከራል ሰው አይደል?
አዎ።
ቀንስ ይላል።
አዎ፣ actually ምንድነው መሰለህ፣ መጽሐፉ ጀርባ ላይ የሚኖረው ዋጋ በዛ እንዲሸጥ ነው ዋጋ የሚወጣለት። እንደዚህ አይነት አውደ ርዕዮች ደግሞ ምንድነው አንዱ ጥቅማቸው fixed የሆነ ቅናሽ ይኖራቸዋል። ቀንስ የማትባባልበት 50% የሆኑትም 50% የሚገዛው ሰው በራሱ calculate አድርጎ ያን ቅናሽ 200 ብር የሚል ከሆነ 50% ቅናሽ ካለው 100 ብር ተብሎ ይታወቃል። Fixed ነው። ምክንያቱም አሁን እንደዚህ አውደ ርዕዮች ሲዘጋጁ ብዙ አንባቢ መፍጠር፣ የተሻለ የንባብ ልምድ እንዲኖረን ማድረግ ስለሆነ ከፍተኛ የሆነ ቅናሽ ነው የሚኖራቸው። አሁን አብዛኞቹ መጽሐፍቶች እንዲሁም እኛ ዋሊያ ቡክስ ላይም ሌሎችም ላይም ያሉት አብዛኞቹ 50% ናቸው። የተወሰኑት ናቸው 20% የሚሆኑት።
እንደው ከዚህ ሁሉ መጽሐፍ ሰመመን ማንሳቱ
ተገቢ ነው ወይ የሚያሰኝ ጥያቄ ሊያስነሳ ይችላል።
ጥያቄ አጭሮብኛል። ግን በእንደዚህ በተማከለ መንገድ ኤግዚቢሽን ሲቀርብ በዚህ መንገድ የመጀመሪያው ነው። በእርግጥ እናያለን፣ በተለያዩ ቦታዎች መንገዶች ላይ ምናምን እንመለከታለን። እንዴት አሰባችሁት?
አዎ፣ ያው የዚህ ኤግዚቢሽን መሪ ቃል ንባብ ለሕይወት፣ ንባብ ክረምትና ንባብ ነው። ክረምትና ንባብን እንግዲህ ለማዘጋጀት ስናስብ ምንድን ነው፣ አሁን ሰዓቱ ኮቪድ time እንደመሆኑ ብዙ ልጆች ቤት ነው የሚውሉት፣ አዋቂዎችም እንዲሁ ከስራ ክረምት ላይ ብዙ ጊዜ እረፍት ስለሚኖር አዎ፣ እንቅስቃሴ በጣም የተገደበ ነው።
እንቅስቃሴያቸው የተገደበ ነው።
በዝናብም በአየር ጸባዩም ምክንያት እንቅስቃሴያችን የተገደበ ስለሆነ ለማንበብ ሰፊ ጊዜ ይኖረናል ቤት ላይ። ስለዚህ ለምን ይህን ጊዜ ከፍተኛ የሆነ ቅናሽ ተደርጎ በሺዎች የሚቆጠሩ መጽሐፍት በአንድ ጣራ ስር ዘመናዊ በሆነ መንገድ ቀርበው የተሻለ የንባብ ልምድና ክረምቱን ለንባብ መዋል የሚችል አውደ ርዕይ አናዘጋጅም ከሚል ሀሳብ ተነስተን ነው ያዘጋጀነው።
ምን ያክል ቤተ መጽሐፍቶች ነው የሚባሉት ወይም የመጽሐፍት ቤቶች ታዳሚ ናቸው እዚህ?
15 የመጽሐፍት መደብሮች ተሳትፈዋል ኤግዚቢሽኑ ላይ። በዋናነት ይህን ኤግዚቢሽን ያዘጋጀው ዋሊያ መጽሐፍትም መጽሐፍቶቹ እንደምታዩ ይዘው ቀርቧል ማለት ነው።
በጣም ቆንጆ። እንደው ከመጽሐፍ አውደ ርዕዩ በተጨማሪ ተደራሲያንም የሚፈልጉት ነገሮች አሉ። አንድ የሚያደንቁትን ወይም የሚከታተሉትን ጸሐፊ ማግኘት ሊሆን ይችላል። በአካል የማያውቋቸውን ሰዎች የምታገኙበት መድረክም አለ። እስቲ ስለሱም አጫውት እና ስሜታቸውስ ምንድን ነው ተደራሲዎች?
አዎ፣ ይሄ ኤግዚቢሽኑ ከመዘጋጀቱ በፊት በዋሊያ መጽሐፍት ስር የሚዘጋጅ ሁሌም ቅዳሜ ቅዳሜ ወጣትና አንጋፋ ጸሐፊያንን ቅዳሜ 4 ሰዓት ላይ እየጋበዝን የፊርማ ፕሮግራም እንዲኖር፣ የፎቶ የመነሳት ፕሮግራም እንዲኖር እና ከአድናቂዎቻቸው ሀሳብ፣ አስተያየት፣ አድናቆታቸውን እንዲቀበሉ እናደርጋለን። ይሄ ኤግዚቢሽን ሲሆን ደግሞ ያደረግነው ምንድን ነው፣ ያው እስከ ከሐምሌ 15 እስከ ነሐሴ 10 ስለሆነ 25 ቀኖች አሉ። እነሱ 25 ቀኖች መጽሐፍት እንዲመረቅ፣ ያው መጽሐፍት ለማስመረቅ አስበው በቦታ ባለማግኘት ወይም ደግሞ በፋይናንስ እጥረት ምናምን ያላሳተሙ ሰዎች ስላሉ ቦታውን መድረኩን coordinate በማድረግ እና በነፃ በመፍቀድ መጽሐፎቻቸውን እንዲያስመርቁ፣ አንጋፋ ጸሐፍት ደግሞ እንደ ኃይለ መለኮት መዋዕል፣ አንዳርጌ መስፍን ያሉ ጸሐፊያን ደግሞ ተጋብዘው መጥተው የህይወት ልምዳቸውን ለወጣቱ አንባቢና ለወጣት ጸሐፊያን ልምዳቸውን እንዲያካፍሉ እያደረግን ነው፣ አድርገናል። ሌላው ጉዳይ ደግሞ ምንድነው፣ የስነ ጽሁፍ ምሽቶች እናዘጋጃለን። እንግዲህ ያው እነዚህ ሁሉ አንባቢውን የተሻለ ምንድነው ይሄ የንባብ culture ኣችን በደንብ እንዲዳብር፣ አድናቆታችንም እንድንገልጽ፣ የተሻለ ስነ ጽሁፍ ደግሞ መገንባትም ስላለብን እሱን ለማበረታታት ታስቦ የሚደረግ ነው።
የመጽሐፍ ሸማቾች አሁን በብዛት አሉ፣ እየመጡ ነው፣ እየተገበያዩ ነው። ገበያው ግብይቱ እንዴት ነው?
አዎ፣ እኔ እንግዲህ እዚህ ላይ የግል ምልከታዬን ነው የምነግርሽ። ምንድን ነው መሰለሽ፣ ብዙ ጊዜ ኢትዮጵያ ውስጥ አንባቢ የለም የሚባል ነገር ይዘወተራል። Actually እኔ ብዙ የእሱ ደጋፊ አይደለሁም። ብዛት ያለው አንባቢ እንፍጠር፣ እሱ ያስማማኝ። ያው እናንተም ተገኝታችሁ ይህን ፕሮግራም እየሰራችሁ ያላችሁት የተሻለ አንባቢ ለመፍጠር፣ ማገናዘብ የሚችል የተማረ ትውልድ እንዲመጣ የራሳችሁን አሻራ ለማሳረፍ ነው። ያም ሆኖ ግን አሁን አዲስ አበባ ላይ ባለው ሁኔታ ጥሩ አንባቢዎች አሉ ብዬ ነው የማምነው። ምክንያቱም አሁን እንደምታየው 15 ነጋዴዎች ተጋብዘው ሺዎች የሚቆጠሩ መጽሐፍት ተዘጋጅተው መጥተው እንዲህ እንዲያውም የሚገጥመኝ የሚገርምሽ ነገር ይሄ አሁን አንባቢ የምትዩ ሰው መጥቶ ሲገዛ that much ላያስደነግጥሽ ይችላል። አሁን እኔ የሚገርመኝ ምንድን ነው፣ መጽሐፍ አንብቦ የማያውቅ ሰው ይመጣል። በቃ እስኪ ማንበብ ፈልጋለሁ ይላል እና እንዲህ አይነት ትውልድ መፍጠር የቻልንበት ደረጃ ላይ እየደረስን ያለ ነው። ያው ምናልባት እንግዲህ ክረምትም ስለሆነ በተለያዩ ሚዲያዎችም ደግሞ እንደዚህ ስለ መጽሐፍ ብዙ ነገር ስለሚባል ተጽዕኖ ማሳረፍ እየቻልን ነው ማለት ነው። እና እኔ ያየሁት ነገር በጣም ደስ የሚል ነው። ግን ደግሞ ከዚህ በላይ መስራት እንዳለብን ይሰማል።
ከዋጋ ውድነት ጋር የሚነሱ ነገሮች አሉ። አንባቢያን መጽሐፉን ቢፈልጉትም በየጊዜው የሆነ ነገር የሆነ መጽሐፍ ማንበብ ቢፈልጉ ከዋጋ ጋር ተያይዞ በጣም ፈጣን የሆነ የዋጋ ለውጥ አለ፣ ይጨምራል። ምክንያቱ ምንድን ነው?
እሱ ራሱን የቻለ ጥናት ቢደረግበት መልካም ይመስለኛል። ግን ዋናው ነገር የወረቀት ዋጋ መጨመር ነው። ወረቀቶቻችን እንግዲህ የህትመት ቀለም ይጨምራል፣ ወረቀት ይጨምራል። በዛው ልክ ደግሞ ህትመት ላይ ያለው የሰው ኃይል ደግሞ የጉልበት ኃይልም እንደዛው cost ኡ ይጨምራል። እንደዛ ሲሆን ለህትመት የምታወጪው ወጪ በጨመረ ቁጥር የመጽሐፍ ዋጋም አብሮ ነው እየጨመረ የሚሄደው። ዋነኛው ምክንያት እሱ ነው ብዬ ነው የማስበው።
እንግዲህ ክረምትን ነው መሰረት አድርጎ ብዙ ጊዜ እንደዚህ አይነት የመጽሐፍ አውደ ርዕዮች የሚኖሩት፣ ግን ከክረምት ውጭስ ማንበብ አያስፈልግም ወይ? ምን አስባችኋል? ይሄንን ወራዊ በማድረግ ሳምንታዊ በማድረግ ብዙ ሸማቾችን ማግኘት ብዙ አንባቢዎችን ማፍራት ይቻላል።
አዎ፣ እኛ እንደ ዋሊያ መጽሐፍት ያሰብናቸው ብዙ event ኦች አሉ። በነገሮች ላይ ዋሊያ መጽሐፍት የተቋቋመው በዚህ በያዝነው ዓመት ነው። በዚሁ በያዝነው ዓመት ከ24 በላይ ጸሐፊያንን በቅዳሜ ፕሮግራሞቻችን ጋብዘን ከጸሐፊያንና ከአድናቂዎቻቸው ጋር ከአንባቢዎቻቸው ጋር አገናኝተናል። ከዛ ውጭ ደግሞ አሁን የምታየው ይህኛው የኤግዚቢሽኑ ፕሮጀክት ነው እያስኬድን ያለ ነው። ለቀጣይ ያሰብናቸው ብዙ ፕሮግራሞች አሉ። ከእነሱ ውስጥ ምንድነው አንዱ እድሜ ጠገብ የሆኑ መጽሐፍት ብቻ ለኤግዚቢሽን የሚቀርቡበት፣ ህጻናትን ብቻ የሚመለከቱ ጉዳዮች ለኤግዚቢሽን የሚቀርቡበት እና መሰል ጉዳዮችን አስበናል። ያው እንግዲህ ከእናንተ እገዛ ጋር
መልካም።
የመጨረሻ ጥያቄ ላድርገውና እየተዟዟርን ስናይ እንደዚህ በ hard copy ም ደግሞ በጽሁፍ ካሉት መጽሐፍቶች በተጨማሪ በ application ኖችም ጽሁፎችን በንባብም በድምፅም በንባብም እንዲገኝ የተደረገበት ሁኔታ አለና መልካም ጅማሮ ነው ይመስለኛልና ስለሱም የተወሰነች ነገር ብታነሳለን።
አዎ፣ አሁን ላይ በ audio books ላይ ጥሩ እንቅስቃሴ አለ ሀገራችን ላይ። ከእነሱ ውስጥ እንግዲህ ስማቸው ከፍ ያለና በመታወቅ ጥሩ እውቅና ያላቸው ሰሙ Audio Books እና አፍሮሪድ ናቸው። አፍሮሪድ በመጽሐፍ ህትመት ደረጃም መጥቷል። ሰሙ ቡክስም እንደዛው ጥሩ እየሰሩ ነው ያሉት። በዋናነት የሚሰሩት ስራ ምንድን ነው? መጽሐፍትን ወደ ኦዲዮ እንዲተረኩ በማድረግ ሰዎች በተለያየ እንቅስቃሴያቸው መጽሐፍት በእጃቸው መያዝ ሳይጠበቅባቸው ግን መጽሐፍ ውስጥ ሊገኝ የሚችለውን ነገር በኦዲዮ እንዲያገኙ ማድረግ ነው። እናም እኛም ይህን ፕሮግራም ስናዘጋጅ ያው ይህን ታሳቢ በማድረግ ነው invite ያደረግናቸው።
በጣም እናመሰግናለን። ስንገባ ስም የተዋወቅን አልመሰለኝም። ተዋውቀናል እንዴ? ማን ነው ቢለን እንኳ የሸማች ታዳሚ ማን ነው ቢለን እንኳ ማንም በለው እናድርስልን።
አዛሪያስ ደርሴ ይባላል። ዋሊያ መጽሐፍት አንድ ሰራተኛ ነኝ መጽሐፍቱ ላይ፣ ይሄ event ኡ ደግሞ አዘጋጅ ነኝ።
አመሰግናለሁ አዛሪያስ። እሺ ተመልካቾቻችን፣ እንግዲህ ዓለም ሸማች በክረምት ለንባብ በተሰኘ ኤግዚቢሽን ማዕከል ውስጥ እያደረግነው ቆይታ በዋናነት የዚህ ኤግዚቢሽን አዘጋጆች ዓላማው ምንድን ነው የሚል ነበረ ከአዛሪያስ ጋር ቆይታ ያደረግነው። ትልቅ ዓላማ ነው። ብዙ ሰውም እያየን ነው። እኛ የስራ ቀን ስለሆነ ነው ጥሩ ነው ብዬ ያሰብኩት የሰውን የግብይቱን ሂደት ማለት ነው። መታችሁ ብትገበያዩ ከ20 እስከ 50% ቅናሽ አለው። መጽሐፍ ያተርፋል።
ልክ ነው። ከሐምሌ 15 ነው የተጀመረው፣ ነሐሴ 10 ማብቂያውን አድርጓል። የተወሰኑ ቀናቶች አሉ። መታችሁ መገበያየት፣ መሸመት፣ መጠየቅ፣ መጠየቅ፣ የምታደንቁትን ጸሐፊ ወይ ማግኘት የምትፈልጉትንም አካል ማግኘት ትችላላችሁ።
አብራችሁን ኑና ጎብኙ።
እናመሰግናለን።
እናመሰግናለን። እኛም እንግዲህ ዞር ዞር እያልን እየተመለከትን ነበረ። ደክሞን እረፍ ብለናል። መሰናበቻችንም ነውና ለማሳረጊያ እዚህ ብንቀመጥስ ብለናል።
በባህሪው መጽሐፍ ገዝተሽ አለማውራታችን ቀደም ሲልም ብለነዋል። ስለ ሀሳቡ ትወያያለሽ፣ ስለ ታሪኩ፣ ስለ ፍሰቱ።
የምታወሪበት፣ የምትነጋገሪበት መድረክም ጭምር ነው። ይሄ አሁን የተቀመጥንበት መድረክ በየሳምንቱ ቅዳሜ ቅዳሜ ደራሲዎችን ከተደራሲያን ጋር የሚያገናኝ መድረክ ነው። ሀሳብ የሚለዋወጡበት፣ ስለ መጽሐፉ የሚወራበትና ተደራሲና ደራሲ በአካል የሚገናኙበት መድረክ ነው።
በዚህ በአውደ ርዕዩ የተነሳ ደግሞ በየቀኑ ሁሌም ይህ ስነ ስርዓት ይካሄዳል። ጸሐፊዎች እዚህ መጥተው ከአድናቂዎቻቸው ጋር ይገናኛሉ። የልምድ ልውውጥ የሚካሄድበት ነውና እንደ አጠቃላይ ሀሳቡ እጅግ በጣም ደስ የሚል ነው። በዚህ ዙሪያ የተለየ አሁን ሸማች ስንል የየራሱ ሸማች ያለውን ነገር ብለን እናስባለን። ይሄ ግን ለሁሉም ሰው ሊሆን የሚችል ሸመታ ነው፣ የመጽሐፍት ሸመታ ከብዙ ነገር አንጻር ማለት ነው። ስለዚህ መታችሁ ተገልገሉ፣ ተጠቀሙ። እርግጠኛ ነኝ ደስ ይላችኋል።
አዎ፣ ከሚገበዩ ከሚሸመቱ ነገሮች አንዱ እውቀት ነው። የእውቀት መሸመቻ ጥሩ ስፍራ፣ ሕሊናሽን ሰብስበሽ ቀደም ሲል አውደ ርዕዮች መንገድ ላይ በተሯሯጠ መልኩ የመጽሐፉን ታሪክና ይዘት ሳትገነዘቢ ሁሉ ልትገበያይበት የምትችይው ነገር አለ። እንደዚህ አይነት ልማዶች በየአካባቢው በርከት ብለው ወቅትን ጠብቀው ሳይሆን በየጊዜው ሊበራከቱ ይገባል። እውቀትን ማሳደግ ማዳበርም ደግሞ አለብን ብለን እናምናለን።
አዎ፣ እኛ በጣም ባየነው ነገር ደስ ብሎናል። እናንተም ብትመጡ በእርግጠኝነት የምትፈልጉትን መሸመት ትችላላችሁ። ቀደም ሲል በተደጋጋሚ እንዳልነው ከ20 እስከ 50% ቅናሽ አለው። መጽሐፍ መግዛት ለልጆችም ለራሳችሁ መጽሐፍ መግዛት የምትፈልጉ ሰዎች ወደዚህ ጎራ በሉ። ቱሪስት ሆቴል ወደ ታች አካባቢ ነው ያለው ቦታው። እስከ ነሐሴ 10 ድረስ ይቆያል። በእኛ በኩል የነበረን ቅኝት ይሄን ይመስላል። ናትናኤልና ፍሬሕይወት አብረናችሁ ቆይታ አድርገናል። ዳይሬክተራችን ዘላለም ነበረ፣ ካሜራማናችን ሚኪያስ፣ እንዲሁም ከመላው የዓለም ሸማች team ና ከኤዲተሮቻችን ጋር መልካም ሳምንት ተመኘን። በእኛ በኩል ሰላም።
ቸር እንሰንብት።